ሰላም ብያለሁ። ከዚህ በፊት እንደነገርኳችሁ ያው ስሜ ዮሴፍ አዱኛ ካሳዬ ነው የምባለው። ከዚህ በፊት already introduce ስላደረግኩኝ ወደ እኔ introduction መሄድ አይጠበቅብኝም። ሁላችሁም እንደምትረዱት ዓለም ወደ artificial intelligence፣ ወደ cloud technology move እያደረገች ነው። Because of this ስራዎች በብዛት concentrate የሚያደርጉት cloud technology ላይ ነው። ይህን cloud provide ከሚያደርጉ company ዎች መካከል አንደኛው Azure ነው። ስለዚህ cloud የሚባለውን concept ኡን መጀመሪያ ነግራችኋለሁ። ብዙ ጊዜ የ Microsoft product ን ስለሆነ ስትማሩ የነበረው፣ የ Microsoft product የሆነው cloud technology Azure ይባላል። ስሙንም በደንብ መልመድ መቻል አለባችሁ። Azure፣ አንዳንዶቹ Azure ይሉታል፣ ግን Azure እየተባለ ነው የሚጠራው። ይህንን ኮርስ ከወሰዳችሁ በኋላ የ Microsoft AZ-900 የሚባል ሰርቲፊኬት አለ። እሱን certify መሆን ትችላላችሁ። በጣም ቀላል ነው። በደንብ እኔ explain አደርግላችኋለሁ። ከዚህ በፊት ጥያቄና መልሶቹን የሰራሁበት ቪዲዮ አለ። እሱን በደንብ ካያችሁ በኋላ ይህንን exam መውሰድ ትችላላችሁ ማለት ነው። ስለዚህ በኋላ ላይ ስራ apply ስታደርጉ AZ-900 experience አለ ብላችሁ apply ታደርጋላችሁ ማለት ነው። Experience ኡ ብቻ ሳይሆን ሰርቲፊኬት ስትወስዱ ይህንን ነገር በደንብ እንዳወቃችሁት እንድታውቁት ያደርጋችኋል ማለት ነው exam መውሰዱ። በዚህ ኮርስ ምን ምንድን ነው cover የምናደርገው የሚለውን explain ላደርግላችሁ። የመጀመሪያ introduce አደርጋችኋለሁ what is cloud የሚባለው ማለት ነው። ከዛ በኋላ why the cloud የሚያስፈልገን ለምንድን ነው የሚለውን explain አደርግላችኋለሁ። ምንድን ነው cloud ምንድን ነው የሚለውን መጀመሪያ ታውቃላችሁ። Cloud ሲባል እንግዲህ በየቦታው cloud cloud ይባላል። What is cloud? ከዛ በኋላ why do we need cloud? ከዛ የተለያዩ cloud service providers አሉ። ከነሱ ውስጥ Azure ን overview ሰጣችኋለሁ ማለት ነው። ከዛ cloud service providers በሙሉ የሚሰጡት service አለ። ማንኛውም cloud service provider፣ Amazon የራሱ cloud service provider አለው፣ AWS ይባላል። ጉግል የራሱ service provider አለው፣ Google Cloud Provider ወይም GCP ይባላል። IBM የራሱ cloud service provider አለው፣ IBM Cloud የሚባል። አሊባባ የሚባለው ይሄ ትልቁ የቻይና market ደግሞ አሊስ የሚባል cloud service provider አለው ማለት ነው። ብዙ የ cloud service provide የሚያደርጉ company ዎች አሉ። ከነዚህ ውስጥ ግን በብዛት የሚታወቁት የማይክሮሶፍቱ Azure፣ የአማዞኑ AWS፣ የጉግሉ GCP እና የ IBM ኡ IBM Cloud Service Provider የሚባሉት ናቸው ማለት ነው። እና የእነዚህ difference ኣቸው ምንድን ነው? ምንድን ነው የሚሰጡት service? Underlying service ኣቸው ምንድን ነው? ለምሳሌ በጣም ቀላል የሆነ ምሳሌ ብነግራችሁ አንድ ሰው Sam's Club ቢሄድም Costco ቢሄድም Costco እና Sam's Club የሚሰጡት service the same ነው። Customer ኦችን በ membership ይመዘግባሉ። Member ለሆነ ሰው በጥሩ ቅናሽ ዋጋ እቃ ይሸጣሉ። Done። ስለዚህ አንድ ሰው Costco member የሆነ ወደ Sam's Club ሲሄድ principle ኡን እንደገና መረዳት አይጠበቅበትም ማለት ነው። The same is true። Azure ን በደንብ የተማረ ሰው ወደ AWS move ሲያደርግ በጣም straightforward ነው። በቀላሉ ማወቅ የምትችሉበት condition አላችሁ ማለት ነው። የሚሰጧቸው service ኦች ብዙ አሉ። ለምሳሌ አንዳንዶቹ ኮምፒውተር ያከራዩቸዋል። ስለዚህ computing የሚባል አለ። አንዳንዶቹ ኔትወርክ ያከራዩቸዋል። ብዙ ኮምፒውተሮች ቢኖሯቸው አንዱን ኮምፒውተር ከአንዱ ኮምፒውተር ጋር properly communicate እንዲያደርግ፣ security ው maintain እንዲያደርግ የሚያደርጉበት service ይሰጧቸዋል። አንዳንዶቹ storage ያከራዩቸዋል። ለምሳሌ ብዙ ፎቶ ካላችሁ፣ ቪዲዮ፣ ኦዲዮ ካላችሁ እዚህ ሀገር ያለውን ፎቶችሁን በሙሉ ወስዳችሁ አንድ ኮምፒውተር ላይ ከሚቀመጥ cloud ላይ ብታስቀምጡትና secured በሆነ መልኩ ለቤተሰቦቻችሁ ብትሰጧቸው access ማድረግ ይችላሉ። ይሄ storage providing ይባላል ማለት ነው። ፋይሎች ካሏችሁ secured የሆኑ ፋይሎች እነሱን በደንብ ለመማር እንሞክራለን። Website ሰርታችሁ website ኣችሁን launch ማድረግ ብትፈልጉ፣ mobile application ሰርታችሁ ሞባይላችሁን launch ማድረግ ብትፈልጉ፣ በሞባይል ወይም በ website application ኣችሁን access ማድረግ ብትፈልጉ ይህንን service provide የሚያደርግ service አለው ማለት ነው። Database develop ማድረግ ብትፈልጉ cloud ላይ ማግኘት ትችላላችሁ። Analytics ይሰራል። AI፣ artificial intelligence፣ machine learning፣ Internet of Things ወይም IoT የሚባለውን ይሰራል። እነዚህም በሙሉ explain ለማድረግ እሞክራለሁ ማለት ነው። ቅድም እንደነገርኳችሁ ይህንን ኮርስ ወስዳችሁ ስትጨርሱ Microsoft Azure Fundamentals የሚባለውን exam መውሰድ ትችላላችሁ። ያንን ስትወስዱ ምንድን ነው የሚያደርጉት? አንደኛ 40 አካባቢ single multiple choice question ኦች አሉ። ከ40ው ምን ይደረጋል? 85 ደቂቃ ነው የሚሰጧችሁ። 700 አካባቢ percent፣ ይሄ 40ው ወደ 1000 ይቀየራል። Okay፣ ከዛ ውስጥ 700 ካገኛችሁ ታልፋላችሁ ማለት ነው። Cost የሚያደርጋችሁ 99 ብር ብቻ ነው። Micro online ገብታችሁ ጥያቄዎቹ ማየት ትችላላችሁ ማለት ነው። ለምሳሌ concept ኡን የምትጠየቁበት ከ15 እስከ 20 ጥያቄ አለ። Azure service ምንድን ማለት ነው የሚለውን ከ30 እስከ 35 ጥያቄዎች አሉ። Security፣ privacy፣ compliance and trust የሚባለው ከ25 እስከ 30 አለ። Azure pricing and support የሚባል አለ፣ ከ20 እስከ 25% ማለት ነው። እነዚህ ጥያቄዎች combine ተደርገው በአጠቃላይ 40 ጥያቄዎች ትጠየቃላችሁ። ከ40ዎቹ ውስጥ 700 ካገኛችሁ ወደ 1000 ተቀይሮ ማለት ነው exam ኡን ታልፋላችሁ ማለት ነው። እዚህ ጋር ይችን ነገር click ባደርግላችሁ፣ let me just bring my browser በደንብ እንድታዩት ማለት ነው። ይሄ ጥያቄውን የምታገኙ ማነው ስሙ ሰርቲፊኬቱን schedule የምታደርጉበት ነው። ስለዚህ ይኸው Microsoft Azure service provide ማነው cloud service provider የሚል አለ። ስለዚህ እዚህ ውስጥ መታችሁ ምንድን ነው የሚወሰዱት ጥያቄዎች even practice የምታደርጉበት ራሱ portal አላቸው ማለት ነው። ስለዚህ ይኸው exam ኡን ራሱ sample exam ራሱ አለ። Okay, prepare ማድረግ ትችላላችሁ። Okay, ራሱን exam ኡን ራሱ prepare ማድረግ የምትችሉበት አለ። Sandbox ይሰጧችኋል፣ መለማመጃ box ይሰጧችኋል ማለት ነው። ከዛ exam ኡን መውሰድ ከፈለጋችሁ፣ okay፣ exam ኡን ስትወስዱ 45 ደቂቃ complete እንድታደርጉ ይሰጧችኋል። 40 ነው ጥያቄው። ስለዚህ ለአንድ ጥያቄ ከአንድ ደቂቃ በላይ ነው ማለት ነው የሚሰጧችሁ። ስለዚህ so generous፣ በቀላሉ ማለፍ የምትችሉት ነው። ስታጠኑ ደግሞ ብዙ cloud service ወይም cloud የሚባለውን ነገር ታውቃላችሁ ማለት ነው። Now ይህን ያህል እንደው ዝም ብዬ background ከሰጠኋችሁ cloud ማለት ምን ማለት ነው የሚለውን explain ላደርግላችሁ። What is cloud? Okay, cloud የሚባለው ምንድን ነው? Cloud computing ሲባል ሰምታችኋል። What does mean? Cloud define ሲደረግ እዚህ ጋር እንዳለው cloud computing is the delivery of computing service including server, storage, database, networking, software, analytics and intelligence over the internet ይላል። ምን ማለት ነው? ተመልከቱ። ለምሳሌ አንድ ሰው አንድ ኮምፒውተር ይኑረኝ ቢል ምንድን ነው የምናደርገው? Best Buy እንሄዳለን። ከዛስ ኮምፒውተር መጀመሪያ የምንፈልገውን ኮምፒውተር እንመርጣለን። Capacity ውን እንመርጣለን። Storage የ RAM size ኡን እንመርጣለን። Size ኡን የኮምፒውተሩን ራሱ እንመርጣለን። ከዛ በኋላ ኮምፒውተሩን ይዘን ቤት እንመጣለን። ከዛ በኋላ plug እናደርገዋለን። Charge እስከሚደረግ ድረስ እንቆያለን። የምንፈልጋቸውን ሶፍትዌሮች እንጭናለን። ከዛ በኋላ እንጠቀመዋለን። ይህንን ሰዓት Best Buy ሄዳችሁ ቤታችሁ እስከምትደርሱበት ያለውን ሰዓት total calculate ብታደርጉት አንድ ላፕቶፕ ለማግኘት ማለት ነው it might take an hour or 2 hours. Make sure to mute. Okay, make sure to mute, guys. Okay, good. ስለዚህ an hour or 2 hours ይፈጃል ይህንን ኮምፒውተር ከ Best Buy ገዝታችሁ ለማምጣት ማለት ነው። አሁን concept ኡም ወደ ምን መጣ መሰላችሁ? ለምንድን ነው አንድ ሰው ዝም ብሎ regular ኮምፒውተር ቤቱ ቢኖረው powerful የሆነ ኮምፒውተር ከ Best Buy ሌላ ከሚገዛ ለምንድን ነው ኦንላይን የማይከራየው? ስለዚህ powerful ባልሆነ ኮምፒውተር ከኢንተርኔት የገዛውን የተከራየውን ኮምፒውተር መጠቀም ለምንድን ነው የማይችለው ተብሎ concept መጣ ማለት ነው። ያ concept ምን ይባላል? Cloud computing ይባላል ማለት ነው። ምን ምን ያከራዩቸዋል? አንደኛ server ኡን ራሱ ያከራዩቸዋል። አሳያችኋለሁ። ለምሳሌ እኔ አሁን የራሴ ላፕቶፕ አለኝ። እኔ አሁን አንድ server መከራየት ብፈልግና ያንን server መጠቀም ብፈልግ እንበልና አሁን website develop ማድረግ ብፈልግና website ኤን እዛ server ላይ መልቀቅ ብፈልግ ኮምፒውተር መከራየት እችላለሁ ማለት ነው። ስለዚህ cloud computing ስትባሉ ከአሁን በኋላ በኦንላይን ኮምፒውተር መከራየት ማለት ነው። የምትከራዩት ኮምፒውተር ደግሞ በውስጡ ምን ይኖረዋል? Server ይኖረዋል። ራሱን የቻለ server፣ ማስቀመጫ data ችሁን ማስቀመጫ ቦታ ይኖረዋል። Server ነው። ልክ እንደ ኮምፒውተር login አድርጋችሁ ነው የምትጠቀሙት። አሳያችኋለሁ። ይሄ ማለት ምን ማለት ነው? ራሳችሁ ኮምፒውተር ላይ ሆናችሁ ለምሳሌ ቤታችሁ ውስጥ ሶስት ኮምፒውተር ይኖራል። Concept ኡ ምንድን ነው የመጣው? ለምንድን ነው አንድ ብቻ ኮምፒውተር ኖሯችሁ ከዛ በኋላ ሌላ server ማትከራዩት instead of physically ከማስቀመጥ ይልቅ? ለምሳሌ አንድ እንበልና ሌባ ቤታችሁ ውስጥ ቢገባ ሶስቱንም ኮምፒውተር ይዟቸው ነው የሚሄደው አይደል? ስለዚህ ለምንድን ነው እንደዛ ከሚሆን ይልቅ አንድ ኮምፒውተር ይኖራችኋል ቤታችሁ ውስጥ፣ ሌሎች ኮምፒውተሮችን ግን መከራየት ትችላላችሁ የሚል concept ነው ያለው ማለት ነው። Okay, ይሄ በተለይ ለትልልቅ company ዎች በጣም advantageous ነው። ለምሳሌ እንበልና እያንዳንዱ ሰራተኛ ሲገባ ለእያንዳንዱ ሰራተኛ ኮምፒውተር ከመስጠት ይልቅ የራስህን ኮምፒውተር ተጠቅመህ እኔ server ላይ access አድርግ ብለው የተከራዩትን server access እንዲያደርግ ይሰጡታል ማለት ነው። Server ያከራዩታል። ፋይሎችህን በሙሉ develop የምታደርጋቸውን database ህን በሙሉ store የምታደርግበት storage account አለ ይሉታል። Database ኡን run የምታደርግበት database መከራየት ይችላሉ። Database አላቸው። ከዛ በኋላ ብዙ ኮምፒውተሮች ካሏቸው እርስ በርሳቸው ኦንላይን ማገናኘት ይቻላል። ያ ምን ይባላል? Networking ይባላል። እሱንም አሳያችኋለሁ። በጣም ቀላል ነው። የ networking ኡ advantage ምንድን ነው? ለምሳሌ እንበልና አበበ የሚባል አንድ ተጠቃሚ ቢኖረኝ፣ ከበደ የሚባል ሌላ ሁለተኛ ተጠቃሚ ቢኖረኝ፣ እነዚህ ሁለቱ ሰዎች የኔን ኮምፒውተር equally ሳይሆን ለከበደ ዝቅ ያለ role ለአበበ ደግሞ ከፍ ያለ role ልስጠው ብል ያንን define የማደርግበት የ network access level መስጠት እችላለሁ ማለት ነው። Security system ራሱ አለው። ሶፍትዌሮችን ይጭኑላችኋል፣ ያከራዩዋችኋል። Analytics ይሰሩላችኋል። ለምሳሌ oh, you know what፣ ዛሬ ኮምፒውተሬ ውስጥ ማን ነበር የገባው፣ ስንት incoming traffic ነበር የሚለውን access ማድረግ የምትችሉበት ማለት ነው። Therefore cloud computing ሲባል ካሁን በኋላ ምን ማለት ነው? It's mechanism of delivering computing service through the cloud ወይም through internet ማለት ነው። ካሁን በኋላ cloud ሲባል ኢንተርኔት ብላችሁ ውሰዱ። በኢንተርኔት የምታገኙትን ጥቅም በሙሉ ያ ምን እየተባለ ይጠራል ማለት ነው? Cloud ይባላል። ለምንድን ነው cloud ያሉት? Because you don't know where it is። ለምሳሌ አንድ ደመናን ወደ ላይ ብታዩ የት ጋር እንዳለ እኮ trace በትክክል ማወቅ አይቻልም አይደል? ልክ እንደዛ ሁሉ ለምሳሌ በጣም ቀላል የሆነ ምሳሌ ልንገራችሁ። እናንተ Gmail አላችሁ ወይም ደግሞ Yahoo አላችሁ፣ email service የምትጠቀሙበት። Yahoo ኢሜይላችሁን፣ እናንተ የተላላካችሁትን፣ የ contact ኣችሁን፣ attachment ኡን የት እንደሚያስቀምጥ አታውቁትም። Therefore ምንድን ነው የሚያደርጉት መሰላችሁ? Yahoo ና Google የእናንተን data pick ያደርጉና okay የሆነ ቦታ አስቀምጠውታል and you don't care። እናንተ የምትፈልጉት በትክክል Yahoo ን ላይ login ስታደርጉ data ችሁ መገኘቱን ብቻ ነው ማለት ነው። ስለዚህ የእናንተን data የሆነ ቦታ ማስቀመጥ ያ ምን ይባላል? Cloud service እየተባለ ይጠራል ማለት ነው። Therefore ለምንድን ነው የምንፈልገው ታዲያ ይሄንን ብትሉ፣ አንደኛ ያው ቅድም እንደነገርኳችሁ store ለማድረግ፣ ሁለተኛ management ኡ hassle ኡን ያጠፋላችኋል። ለምሳሌ cloud አንድ server እኔ ኦንላይን ከተከራየው power on ነው off ነው ብዬ አልጨነቅም። ኢንተርኔት አለ የለም ብዬ አልጨነቅም። ምክንያቱም ኢንተርኔቱ maintain የሚያደርግልኝ ያከራየኝ company ነው ማለት ነው። ለምሳሌ ከአማዞን ከተከራያችሁ ወይም ከማይክሮሶፍት ከተከራያችሁ ማይክሮሶፍት ወይንም ደግሞ አማዞን ምን ያደርጉላችኋል ማለት ነው? Management ኡን ወይም ያንን hassle ይወስዱላችኋል ማለት ነው። Okay, cost ኡ ዝቅተኛ ነው። ይሄ በጣም important ነው። ይህንን በደንብ ማሰብ መቻል አለባችሁ። ለምሳሌ እናንተ 1000 ብር ገዝታችሁ የገዛችሁትን laptop really የ1000 ብር ያክል ነው እየተጠቀማችሁት ያላችሁት ቤታችሁ ውስጥ? አይደለም። በጣም powerful የሆነ ኮምፒውተር እንገዛለን ብዙ ጊዜ ቤታችን ውስጥ፣ ግን ብዙ ጊዜ አንጠቀመውም። እንደውም በጣም ቀላል የሆነ ምሳሌ ብነግራችሁ ብዙ አበሻ ትልልቅ ቲቪዎች አሉት፣ smart የሆነ ቲቪ፣ የምንጠቀማቸው ግን የተወሰኑትን feature ኦች ብቻ ነው። Okay, አንዳንድ ጊዜ ለምን ገዛሁት ብላችሁ አታስቡ። ልክ እንደዛ ማለት ነው። በጣም powerful የሆነ ላፕቶፕ ለምንድን ነው ትንሽ ለሆነ እቃ የምትገዙት ነው ጥያቄው። Okay, therefore ይሄ የዚህ advantage ምንድን ነው ብትሉ፣ አንደኛ በጣም በፈለጋችሁ ሰዓት የ cloud technology ላይ የፈለጋችሁትን መጨመር ትችላላችሁ። Capacity ውን ስትፈልጉ ስትፈልጉ መቀነስ ትችላላችሁ ማለት ነው። አሁን የምትፈልጉትን ብቻ መግዛት ትችላላችሁ። ይሄ ማለት የ sandwich shop ብላችሁ ውሰዱት። አንድ ማክዶናልድ ወይንም ደግሞ እንበልና Starbucks ብትሄዱ፣ እኔ አሁን ለምሳሌ Starbucks ሄጄ coffee መጠጣት ከፈለግኩኝ coffee ብቻ አዛለሁ። Okay, coffee ልጠጣ እየፈለግኩኝ ለምንድን ነው coffee ና ሳንዱች የማዘው እንደማለት ነው። Okay, አይ ሳንዱች ልጨምር ካላችሁ ደግሞ ገንዘብ ጨምራችሁ ትጨምራላችሁ ማለት ነው። Therefore consume ባደረጋችሁት መጠን ነው የምትከፍሉት እንጂ ገና ለገና እጠቀመዋለሁ ብላችሁ አትገዙም ማለት ነው። Okay, ይህን cost complication avoid ያደርግልናል ማለት ነው። ሌላው competition ን enhance ያደርግልናል። አሁን የተለያዩ company ዎች ብትገቡ፣ ለምሳሌ እንበልና አንዳንድ ትልልቅ company ዎች ስትወስዱ፣ oh, you know what, ዛሬ ትልቅ server run ማድረግ እንፈልጋለን ካሉ ዛሬውኑ ገዝተው ዛሬውኑ run አድርገው shut down ያደርጉታል። Only ለዛሬ ብቻ ይከፍላሉ ማለት ነው። ስለዚህ ይሄ የሚመጣውን competition avoid ማድረግ እንችላለን ማለት ነው። In addition to that, computational skill ኡ፣ compute የማድረግ skill ኡ powerful የሆነ ኮምፒውተር መግዛት የምንችልበት option አለን ማለት ነው። Therefore summarize ለማድረግ ያክል cloud ማለት ምን ማለት ነው ከተባላችሁ on demand የሆነ ከኢንተርኔት የምንከራየው resource ነው ማለት ነው። Done. So whenever you are asked what is cloud computing, it is on demand availability of computer system resources። አሁን computer system resource ስንል ኮምፒውተራችሁ ውስጥ ምን ምን አለ ብትባሉ መጀመሪያ ኮምፒውተሩ ራሱ አለ። ውስጡ ያለ CPU የሚባል አለ። ይሄ brain of the computer የሚባለው compute የሚያደርግልን፣ ሁለትና ሁለት ስንት ነው ስንለው አራት የሚለን ማለት ነው። ሁለት ከሶስት ይበልጣል ስንለው no የሚለን ይሄ CPU የሚባለው ማለት ነው። ሁለተኛ ደግሞ ብዙ ፕሮግራሞችን ከፍታችሁ ከፍታችሁ ለጊዜው የሚያስቀምጥላችሁ፣ Microsoft Word ላይ save ሳታደርጉት ለተወሰነ ጊዜ የሚያስቀምጥላችሁ እሱ ደግሞ RAM የሚባል አለ። ስለዚህ እነዚህን በሙሉ permanently store የሚያደርግላችሁ ደግሞ hard disk አለው። እነዚህን በሙሉ የምትከራዩ ከሆነ online cloud computing ይባላል ማለት ነው። እንዴት ነው የምትከራዩት? I'll show you that. Practice እያደረግ እያያችሁ ትመጣላችሁ ማለት ነው። In general, cloud computing is nothing but on demand availability of computer system resources, especially data storage, computer power, without direct active management by the user. So you don't need to worry about የት እንደተቀመጠ worry አታደርጉም። Security worry አያስደርጋችሁ፣ ምክንያቱም የእነሱ responsibility ነው። Okay, ከዛ all services are available as a service፣ እንደ service ነው የምትጠቀሙት እያንዳንዱ service። ኮምፒውተር ገዛችሁ፣ ከዛ ኮምፒውተር እየተጠቀማችሁ እያላችሁ oh, you know what, እስኪ database ደግሞ የሚሰራ ልግዛ ብትሉ database የሚሰራ ደግሞ መግዛት ትችላላችሁ ማለት ነው። Oh, you know what, እስኪ store የማደርግበት ደግሞ hard disk ልግዛ ብትሉ መግዛት ትችላላችሁ ማለት ነው። በፈለጋችሁ ሰዓት expand shrink ልታደርጉት የምትችሉት ይሄ ምን እየተባለ ይጠራል ማለት ነው? Cloud እየተባለ ይጠራል ማለት ነው። So cloud የሚባለው ይሄ ነው። Cloud service ስትከራዩ ተመልከቱ፣ ለራሳችሁ dedicated የሆነ ከዚህ በኋላ ማንም ሰው share የማያደርገው server እከራያለሁ ብላችሁ መንገር ትችላላችሁ። ማንም ሰው share አያደርገውም። ለምሳሌ ይሄ ማለት ምን ማለት መሰላችሁ? አንድ ቤት ስትገዙ single family house ካላችሁ ከጎናችሁ ሌላ ሰው የለም ማለት ነው። ያ ማለት ምን ማለት ነው? Share የሚያደርጋችሁ ውሃው የራሳችሁን ነው የምትከፍሉት፣ መብራት የራሳችሁን ነው የምትከፍሉት፣ ጋዝ የራሳችሁን ነው የምትከፍሉት። ያ ማለት privacy አላችሁ፣ የራሳችሁ ነው ማለት ነው። ግን complication ኑ ምንድን ነው? ልክ እንደዚህ አይነት ቤት ስትገዙ price ኡ ከፍ ያለ ነው። ይሄ ምን ይባላል? Private ይባላል። ሁለተኛው እንትን ደግሞ public የምንለው ነው። ከሰዎች ጋር share አድርጋችሁ የምትጠቀሙት ደግሞ አለ። ለምሳሌ አፓርትመንትን ብትወስዱ አፓርትመንት ምን ያደርግላችኋል? አፓርትመንቱ ላይ ብዙ ብዙ room ኦች ቢል ነው layer ኦች ወይም ደግሞ stair ኦች ያሉት አፓርትመንት ነው። ከላይ እናንተ ልትከራዩ ትችላላችሁ። ከስር ያለው ሌላ ሰው ሊከራይ ይችላል። ውሃውን share አድርጋችሁ ነው የምትጠቀሙት። መብራቱን share አድርጋችሁ ነው የምትጠቀሙት። የጋዝ line ኑን ምናልባት share አድርጋችሁ ልትጠቀሙ ትችላላችሁ ማለት ነው። Even dryer እና washer ልብሳችሁን የምታጥቡበትንም share አድርጋችሁ ነው የምትጠቀሙት። ይሄ share አድርጋችሁ በአንድ ላይ የምትከራዩት ደግሞ server አለ። ያ public ይባላል። አንዳንድ ጊዜ የተወሰነውን ነገር share አድርጋችሁ ሌላውን ግን share የማታደርጉት አለ። ይሄ town house የምንለው ማለት ነው። ቤቶቹ የተገናኙ ናቸው፣ ግን የራሳችሁ parking አላችሁ፣ የራሳችሁ ግቢ አላችሁ። ልክ እንደዚህ ከሆነ ደግሞ ይሄ hybrid ይባላል ማለት ነው። ልክ እንደዚህ ሁሉ ተመልከቱ። Cloud computing ላይ private የሆነ service ማግኘት ትችላላችሁ። Cost ኡ ከፍ ያለ ነው። ያ ማለት ምን ማለት ነው? የራሳችሁ server ነው። በፈለጋችሁ ሰዓት ታጠፉታላችሁ፣ በፈለጋችሁ ሰዓት ታበሩታላችሁ፣ manage ታደርጉታላችሁ። Secured ነው። ይህን መጠቀም ትችላላችሁ። ለምሳሌ health care system ን ብንመጣ በጣም secured የሆነ፣ banking ብንመጣ፣ የ government office ኦችን ብንመጣ private የሆነ server ነው የሚፈልጉት። ምክንያቱም ሌላ ሰው share እንዲያደርገው ስለማይፈልጉ መጠራጠር ጉዳይ እንጂ security ው the same ነው። በጣም highly secured ነው cloud technology ማለት ነው። Okay, good። ሌላ ሁለተኛው public የሚባለው ነው። ቅድም እንደነገርኳችሁ ከሰዎች ጋር share አድርጋችሁ ትጠቀማላችሁ። Share ስታደርጉ ግን የእናንተ data ከሌላው data ጋር አይቀላቀልም። Okay, there is strict የሆነ boundary ያለው። እናንተ ያንን data ችሁን access ለማድረግ username እና password ያስፈልጋችኋል። ሌላውም ሰው እንደዛው። ይሄ ማለት ምን ማለት ነው? አፓርትመንት ስትኖሩ የእናንተ ቁልፍ የሌለው ሰው የእናንተን room share ማድረግ አይችልም ማለት ነው። That is called public cloud ይባላል ማለት ነው። ከአሁን በኋላ private cloud ምንድን ነው ብትባሉ you have your own environment, nobody can share that, and then you are paying for that ማለት ነው። When we come to hybrid, it is a combination of these two ማለት ነው። Okay, ስለዚህ ከአሁን በኋላ what are the different types of cloud service provision ብትባሉ private፣ public እና hybrid ብላችሁ ትናገራላችሁ ማለት ነው። As you can see here, public የሚባለው Azure is owned by and operated by Microsoft ሊሆን ይችላል operate የሚያደርገው Azure ከሆነ፣ AWS ከሆነ አማዞን ሊሆን ይችላል። ጉግል ከሆነ GCP ከሆነ ጉግል ሊሆን ይችላል። ትከራያላችሁ። ስትከራዩ ግን ምንድን ነው የሚደረገው? በተጠቀማችሁ ሰዓት ትከፍላላችሁ። ከሰዎች ጋር share አድርጋችሁ ትጠቀማላችሁ ማለት ነው። That is called public ይባላል ማለት ነው። 100% flexible አይደለም። ምክንያቱም hardware ኡን አንድ ጊዜ share አድርጋችሁ ነው የምትጠቀሙት። ለምሳሌ እንበልና አንድ አፓርትመንት ላይ ከአንድ ሰው ጋር እየኖራችሁ እያላችሁ አይ ለእኔ ብቻ እንደው የሆነ parking እንትን ምንድን ነው ስሙ የመጫወቻ ቦታ ይፈጠርልኝ ማለት አትችሉም። Okay, you are sharing, therefore is not flexible ማለት ነው። Okay, legacy applications ለምሳሌ run የሚያደርግ ከሆነ old technology ላይ ወደ upgrade ለማድረግ ችግር አለው። Potential legal constraint ሊኖር ይችላል። ለምሳሌ አይታችሁ ከሆነ ባንክ ወይንም ደግሞ health care ላይ you know what ይህንን rule መከተል አለባችሁ ተብላችሁ enforce ትደረጋላችሁ። Public ን ላትጠቀሙ ትችላላችሁ ማለት ነው። እነዚህ disadvantage ኦች ናቸው። ወደ ሁለተኛው ስንመጣ private ነው ብያችኋለሁ። Full control አላችሁ። Strict security system አለው። Accommodate ታደርጋላችሁ። Full flexibility አለው ማለት ነው። ይሄ ማለት ምን ማለት ነው? የምትከራዩት server private ነው ማለት ነው። ይህንን አሳያችኋለሁ። Okay, በኋላ ላይ hybrid የሚባለው የሁለቱ ቅልቅል ነው። As you can see here, ያው እዚህ ጋር ያሉት በደንብ በደንብ ይነግራችኋል benefit ኣቸው እና drawback ኣቸው። Benefit ኣቸው አሁን እዚህ ጋር ብንመጣ maintenance cost የለውም public ላይ፣ scalable ነው። ሁለቱም ሁሉም scalable ናቸው። ከዛ እነዚህ በሙሉ የምታያቸው blue ዎቹ በሙሉ ምንድን ናቸው ማለት ነው? የምታገኟቸው advantage ኦች ናቸው ማለት ነው ከእያንዳንዱ service። እዚህ ጋር ያሉት ደግሞ high TCO አለው፣ decrease security፣ minimal control አላችሁ። Okay, ወደ private ስንመጣ ደግሞ limiting infrastructure አላችሁ፣ minimal mobile access አላችሁ። ምክንያቱም maintain ሲደረግ ለእናንተ ተብሎ ብቻ ነው save የሚደረግላችሁ ማለት ነው። እነዚህ advantage እና disadvantage ኦች ናቸው። Now ወደሚቀጥለው ጋር ከመሄዴ በፊት I'll stop, but before that ቅድም እንደነገርኳችሁ cloud service provide የሚያደርጉ company ዎች ብዙ ናቸው። አማዞን አለ። የአማዞን service ምን ይባላል? AWS ይባላል። ይሄ ማወቅ አለባችሁ as a technology person። የማይክሮሶፍት ደግሞ Azure ይባላል። የሶስተኛው ደግሞ የጉግል ደግሞ GCP ይባላል። የ IBM ደግሞ IBM Cloud ይባላል። የአሊባባ አሊስ ይባላል ብዬ ቅድም ነግሬያችኋለሁ። እነዚህ ሁሉም ግን ምንድን ነው የሚያደርጉት? Server ያከራዩአችኋል። Okay, አለበለዚያ ደግሞ የሆነ ሶፍትዌር ቢኖራችሁ software ኡን run የምታደርጉበት environment ያከራዩአችኋል። አለበለዚያ ደግሞ application ያከራዩአችኋል። Okay፣ እነዚህን ሶስቱን ነገሮች ነው ብዙዎቹ company ዎች provide የሚያደርጉ። ስለዚህ ምን ያደርጉናል ማለት ነው? Server ያከራዩናል። Infrastructure as a service ይባላል ስሙ። Platform ያከራዩናል። የሆነ database ሰርታችሁ database ነው run የማደርግበት እኮ እንደው cloud ላይ ባገኝ ካላችሁ platform as a service የሚባል አለ። እንበልና ሶፍትዌር መከራየት ብትፈልጉ software as a service ይባላል። Gmail ለምሳሌ Gmail፣ Yahoo የሚባሉት ሶፍትዌር ናቸው። ሶፍትዌሩን የእናንተን data እየሸጣችሁ ነው by the way እየተከራያችሁት። ጉግል በነጻ አይደለም የሚሰጣችሁ ለእናንተ። ምን ያደርጋል ማለት ነው? ጉግል የእናንተን personal information ወይንም ደግሞ እንበልና contact ኣችሁን ለሌላ ሰው ይሸጣል። ለእናንተ ደግሞ service ኡን ሰጥቷችኋል ማለት ነው። ያ service ምን ይባላል? Software as a service ይባላል። ሶፍትዌሩን ነው የምትጠቀሙት። Okay፣ software ስትጠቀሙ software ኡን host ያደረገበት ቦታ ከጀርባ አለ ማለት ነው። Server ደግሞ አለው ማለት ነው። ስለ እሱ አትጨነቁ። እናንተ የምትፈልጉት ምንድን ነው? ሶፍትዌሩ ብቻ run ማድረጉ ነው። Okay፣ እንጂ አሁን ጉግል የትኛው server ላይ ነው ያስቀመጠው የኔን ኢሜይል ብላችሁ ተጨንቃችሁ አታውቁ። ስለዚህ ማንኛውም service የሚሰጥ company በሙሉ የሚሰጣችሁ major service የሚባለው infrastructure as service፣ server ማከራየት ማለት ነው። Platform as service፣ okay፣ website ወይም database deploy የምታደርጉበት ማለት ነው። አሳያችኋለሁ። Practice እናደርጋለን። Okay፣ ከዛ software as service የሚባል ደግሞ አለው ማለት ነው። Okay፣ እነዚህን ትጠቀማላችሁ። አሁን አሁን ደግሞ እያደገ ሲመጣ ransomware as service የሚባል አለ። ለምሳሌ antivirus እንደው ሁሉም ኮምፒውተሮች ላይ በአንድ እስኪ ልጫን ብትሉ መከራየት የምትችሉት service አለ። Okay፣ ልክ ለምሳሌ Best Buy ሄዳችሁ antivirus ተከራይታችሁ እንደምትመጡት ማለት ነው ለላፕቶፓችሁ። Artificial intelligence ስራ ለመስራት ብትፈልጉ አሁን አይታችሁ ከሆነ ChatGPT አለ። የፈለጋችሁትን ጥያቄ ትጠይቃላችሁ፣ መልስ ይሰጣችኋል። ልክ እንደዛ ሁሉ ምን ያደርግላችሁ ምን ማድረግ ትችላላችሁ ማለት ነው። AI መከራየት ትችላላችሁ። ለምሳሌ እንበልና አሁን አማዞን የሚያከራያት Alexa የምትባል አለች አይደል? ስለዚህ ምንድን ነው የምታደርጉት ማለት ነው? የ Alexa ን service ትከራያላችሁ። ከዛስ ከ Alexa ጋር communicate የሚያደርግ application develop ማድረግ ትችላላችሁ ማለት ነው። ከዛ በእናንተ application መሰረት እንደምን አላችሁ ምናምን ብሎ አንድ ሰው ሲናገር Alexa ምን ትመልስላችኋለች? ደህና ነኝ ብላ ትመልስላችኋለች ማለት ነው። ይሄ ማለት artificial intelligence ተከራያችሁ ማለት ነው። Okay፣ desktop as a service የሚባል አለ። ይህንንም መከራየት ትችላላችሁ። Okay፣ IT as a service የሚባል አለ። እነዚህ በሙሉ service ኦች ናቸው፣ ግን major የሚባሉት እነዚህ ሶስቱ ናቸው። እነዚህን ሶስቱን አንድ በአንድ አሳያችኋለሁ ማለት ነው አሁን የሚቀጥለው recording ላይ። Before that, let me stop. If you guys have any question, you can ask.